ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። በአዋጭ የኦፕሬሽን ዘርፍ የ2016 በጀት ዓመት አፈጻጸምና በ2017 በጀት ዓመት እቅድ ዙሪያ ውይይት ተካሂዷል። አዋጭ ከሐምሌ 15 እስከ 20 ድረስ ባሉት የስራ ቀናት ለ188 አባላት ከ148 ሚሊዮን 500 ሺህ ብር በላይ ብድር መስጠት መቻሉን አስታወቀ። ከዜናዎቹ ጋር ሁሉ አገራት አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሆኖ። በአዋጭ የኦፕሬሽን ዘርፍ የ2016 በጀት ዓመት አፈጻጸምና በ2017 በጀት ዓመት እቅድ ዙሪያ ውይይት ተካሂዷል። አዋጭ በኦፕሬሽን ዘርፍ በ2016 በጀት ዓመት ያከናወናቸውን ተግባራትና በ2017 በጀት ዓመት ለማከናወን ያስቀመጠውን እቅድ በዝርዝር ቀርቦ ለ3 ቀናት ማለትም ከሐምሌ 18 እስከ 21 ድረስ ከህብረት ስራ ማህበሩ ከፍተኛና መካከለኛ አመራሮች ጋር ሰፊ ውይይት ተደርጎበታል። መስራችና ዋና ስራ አስፈጻሚውን በመወከል በውይይቱ ላይ ተገኝተው የመክፈቻ ንግግር ያደረጉት የዋና ስራ አስፈጻሚ ቢሮ ጽሕፈት ቤት ኃላፊ ወይዘሮ ትዕግስት ጋሩምሳ በቅድሚያ የውይይቱ ተሳታፊዎችን እንኳን ደህና መጣችሁ ያሉ ሲሆን ለተቋሙ እድገትና ስኬት አስተዋጽኦ ላበረከቱ አመራሮችና ሰራተኞች ምስጋና አቅርበዋል።
እንኳን ደህና መጣችሁ። ዛሬ አብሬያችሁ ስለሆንኩ በቀጣይ ደግሞ አብረን ብዙ ነገሮችን ስለምናወራ እኔ ደስ ብሎኛል። እናንተም ጥሩ ጊዜ ይኖራችኋል ብዬ አስባለሁ። ወደዚህ ስብሰባ ጓጉታችሁ የመጣችሁም ነው የሚመስለኝ። እንግዲህ በመጀመሪያ በምስጋና መጀመሩ ይሻላል። ምክንያቱም አንድ አመት አሳልፈናል 2016ን። በዛ አመት ላይ እንግዲህ በርካታ ስራዎችን ሰርተናል። ባለፈውም የተወሰናችሁ ነበራችሁ፣ አንዳንዶች ደግሞ ያልነበራችሁ ነበርና እዛ ላይ ብዙ ያነሳናቸው ነገሮች አሉ። አብረን ረዥም አመት የሰራንም ሰዎች፣ ቅርብ ጊዜም ደግሞ የተቀላቀላችሁን ሰዎች አምና ላይ ለፈጸምነው ላሳካነው ስኬት ትልቅ የራሳችሁ የሆነ አሻራ ስላላችሁ በአጠቃላይ ሰራተኛው አዋጭ የደረሰበት ደረጃ ላይ እንዲደርስ ትልቅ አስተዋጽኦ አድርጓል።
የአዋጭ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ በበኩላቸው የ2016 በጀት ዓመት አጠቃላይ ክንውንና የ2017 በጀት ዓመት እቅድ ለታዳሚዎቹ ያቀረቡ ሲሆን በቀረበው ሪፖርትና እቅድ ላይም ሰፊ ውይይት ተደርጎበታል።
Service of excellence ማምጣት የምንችልባቸውን means ነው ትንሽ አንድ ደረጃ ከፍ ማድረግ ያለባቸውና ሰራተኛ በየጊዜው በየወሩ በየሳምንቱ ልናሰለጥን እንችላለን። እዛ ስራ ላይ ህንፃ ላይ so አሰልጣኝ እናንተ ልትሆኑ ትችላላችሁ፣ ሌላ ሰው ሊሆን ይችላል እና ያ ስልጠና አቀራረቡ ላይ ሊለወጥ የሚችል ነገር እንደሚኖር አውቃችሁ ከአሁኑን በዛ ደረጃ መዘጋጀት ነው የሚያስፈልገው። ስለዚህ አባላቶቻችን ከአሁን ጀምሮ በየጊዜው የሚፈልጓቸው መረጃዎች easily በእጃቸው በያዙት ስልክ ላይ ማግኘት መቻል አለባቸው የሚለውን እንውሰደው። ዞሮ ዞሮ በ2017 በጀት ዓመት ከ120,000 ያላነሱ አባላቶቻችን መረጃ እናደርሳለን፣ እናሰለጥናለን የሚለውን እንውሰድ።
የቅርንጫፎችን የ2016 በጀት ዓመት አፈጻጸምን በሚመለከት የቅርንጫፍ ቢሮዎች ማስተባበሪያ ክፍል ኃላፊ አቶ አገኘው ቶሎሳ ገለጻ አድርገዋል። በመጨረሻም በመዝጊያ ስነ ስርዓቱ ላይ የህብረት ስራ ማህበሩ ከፍተኛ አመራሮች ተገኝተው በቀረበው ውይይት ላይ ሀሳብና አስተያየታቸውን የሰጡ ሲሆን ህብረት ስራ ማህበሩ በ2017 በጀት ዓመት ባስቀመጠው የትኩረት አቅጣጫ ላይ ቅርንጫፍ ቢሮዎች የተሻለ አፈጻጸም እንዲያስመዘግቡ አሳስበዋል። አዋጭ ከሐምሌ 15 እስከ 20 ድረስ ባሉት የስራ ቀናት ለ188 አባላት ከ148 ሚሊዮን 500 ሺህ ብር በላይ ብድር መስጠት መቻሉን አስታወቀ። ህብረት ስራ ማህበሩ 25% ቆጥቦ ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና በአባልነት ተመዝግበው ለሚገኙ አባላት ብድር የመስጠት ሂደቱን ባሳለፍነው ሳምንት አጠናክሮ የቀጠለ ሲሆን በየሳምንቱ ለአባላት የሚሰጠው የብድር መጠን እየጨመረ ይገኛል። በዚህም አዋጭ ባሳለፍነው ሳምንት ከሐምሌ 15 እስከ 20 ድረስ ለ188 አባላት ከ148 ሚሊዮን 500 ሺህ ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ ገልጸዋል።
ከሐምሌ 15 እስከ 20 በነበረው ጊዜ ውስጥ ለህብረት ስራ ማህበራችን ብድሮችን በተለያዩ አይነቶች ስናመቻች ቆይተናል። በዚህ መሰረት በአምስት የብድር አይነቶች ማለትም በመደበኛ ብድር፣ በንግድ ብድር፣ በቤት መኪና ብድር፣ በንግድ መኪና ብድር እና በቤት ብድር ለ188 አባላቶቻችን 148 ሚሊዮን 521 ሺህ ብር ብድር ተሰራጭቷል። ከተሰራጨው ብድር ውስጥ በተጠቃሚ አባላት ብዛት ስንወስድ የመደበኛ ብድር ከፍተኛውን ድርሻ ይዛል። ብድሩን ከወሰዱት 188 አባላቶቻችን መካከል 119 ወይም 63% የሚሆኑት የመደበኛ ብድር ተጠቃሚዎች ናቸው። በሁለተኛ ደረጃ ላይ የሚገኙት በአባላት ብዛት 41 ወይም 22% የሚሆነውን ድርሻ የሚይዘው የንግድ መኪና ብድር ተበዳሪዎች ናቸው። ከገንዘብ አንጻር ያየነው እንደሆነ በሳምንት ውስጥ ከተሰራጨው 148 ሚሊዮን 521 ሺህ ብር ውስጥ ከፍተኛውን ድርሻ ማለትም 56% ወይም 83 ሚሊዮን 400 ሺህ የሚሆነውን ብድር የወሰዱት የንግድ መኪና ተበዳሪዎች ሲሆኑ፣ በሁለተኛ ደረጃ ላይ የሚገኘው 23% ወይም 34 ሚሊዮን 367 ሺህ ብር የሚሆነውን ብድር የወሰዱት የመደበኛ ብድር ተጠቃሚዎች ናቸው።
አቶ ዳባ የህብረት ስራ ማህበሩ አባላት የሚጠበቅባቸውን የመደበኛና የፍላጎት ቁጠባቸውን በየወሩ መቆጠብ እንዳለባቸው አሳስበዋል።
የህብረት ስራ ማህበሩ ለአባላቶቹ የሚያሰራጨው የብድር መጠን በየጊዜው በተለያዩ ዘርፎች ላይ እየጨመረ ነው የሚገኘውና አባላቶች በተደጋጋሚ በተለያዩ ሚዲያዎች እንደምንገልጽ ሁሉ አልፎ አልፎ ለብድር ምዝገባ ሲቀርቡ በተደጋጋሚ ያለመቆጠባቸው የብድር ተጠቃሚ እንዳይሆኑ እያደረጋቸው ነው እና የህብረት ስራ ማህበር አባላቶች ቢያንስ መደበኛ ቁጠባችሁን በየወሩ እንድትቆጥቡ እና ሌሎችን ደግሞ የቁጠባ አይነቶችን እንደየፍላጎታችሁና እንደየአቅማችሁ መጠን በሚቀርባችሁ ቅርንጫፍ መረጃዎችን እየጠየቃችሁ እየቆጠባችሁ የቆጠባችሁትንም ደብተራችሁ ላይ እያወራረዳችሁ የህብረት ስራ ማህበሩ ጋር የሚኖራችሁ ግንኙነት በነቃ ተሳትፎ ላይ የተመሰረተ እንዲሆን ለማለት እንፈልጋለን። ሌሎች አዳዲስ መረጃዎች በሚኖሩ ሰዓት ላይ ደግሞ በተለያዩ አጋጣሚዎች ይህንኑ መረጃ የምናደርስላችሁ መሆኑን እንገልጻለን።
የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት ሁሉንም የማህበራዊ ትስስር ገጻችንን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።